እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
ክቡራትና ክቡራን የቻናሌ ቤተሰቦች፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። የአላህ ሱብሓነሁ ወተዓላ ፈቃዱ ሆነና ያረፈደ ተውበት የመጨረሻውን ክፍል ይዤላችሁ መጥቻለሁኝ። ለማስታወስ ያክል ክፍል 21 ላይ ታውቃለህ አንተ ስለ እኔ ያላወቅከው አንድ ነገር አለ። ሀኒ ወይም ሀናን የሀይዲ ፍቅረኛ የኔ የስጋ እህቴ ናት የሚለው ጋር ነበረ ያቆም ነው። ኢንሻአላህ በመጨረሻው ክፍልም ተገናኝተናል። የሱፌ የኔ ፍቅር ታውቃለህ አንተ ስለ እኔ ያላወቅከው አንድ ነገር አለ። ሀኒ ወይም ሀናን የሀይዲ ፍቅረኛና የኔ የስጋ እህቴ ናት። እናም የሱፌ ሀኒ በእኔ ምክንያት ነው ወደዚህ ህይወት የመጣችው። ሀናን ያገኘኋት ካደገች በኋላ ስለሆነ በጣም እንደ ጓደኛ ነበር የማያት። ከጊዜ በኋላ ግን እህቴ እንደ እህቴ መቀበል ስለነበረብኝ ተቀብያት መኖር ጀመርኩኝ። ሀናን ልጅ ሁነን የወሰዷት ሰዎች በጣም አንቀባረውና በጥሩ ኢማን ነበር ያሳደጓት። ነገር ግን እነሱ ከእናቴ ነጥቀው ወደ ኸይር ሲያመሯት፣ እኔ እህቷ ደግሞ ወደ ሐራም አቀናኋት። እናም ሀኒ ያን የመሰለ ህይወት ትታ ወደ እኛ ቤት ወይም አንተን ወደ መጣህበት ቤት መጥታ እንደኔ ሆነች። እኔም ካለሷ መኖር መሞት መሰለኝ። እናም አንድ ቀን ግን እኔም ወደ ሐራም ከተትኳት። እናም ሁለታችንም ከመቆጨት በስተቀር አልተለወጥንም ነበር። ብቻ የኔ ፍቅር ከባድ ጊዜ አሳለፍን። አንድ ቀን ከዚህ ሐራም እንደምንወጣ ተነጋግረን ነበር። ወደ አዳማ የሄድ ነው። እዛ ሂደን ስንመለስ ግን ሐራሙን ወደ ሐላል ለመቀየር ነበር የተማከርነው። እናም ግን ያሰብነው ሳይሆን ያላሰብነው ነበር የገጠመን። እኔም እሷን እንዳጣ ሁሉ ነገር ከበደኝ። የግድ አንተን ከኔ ሌላ ሰው እንድትለምድ ነበር የተኮሳተርኩት። እናም የሱፌ ከምነግርህ በላይ ከአንተ ጋር አንድ ቤት ሁኜ አላህን መገዛት እፈልግ ነበር። ነገር ግን ምን ያደርጋል ከረፈደ ከረፈደ ወደ ስጁድ በወርድም ግን ቫይረሱ አልቀረልኝም። መድኃኒት ተቃጠልኩ። አላህን ሳምጽ ያላነቡትን እንባ ሲቃ ሲገጥመኝ አነባሁ። መስራት ባለብህ ሰዓት ካልሰራ መሳቅ ባለብህ ሰዓት ታለቅሳለህ አይደል የሚባለው። እኔም የሱፌ ተውበቴ ከረፈደ መሰለኝ። ዛሬም ይህን ደብዳቤ ስጽፍልህ እየተሰናበትኩህ ነው። አንተን ወደ ገደል ስለጠቆምኩህ ግን አፉ በለኝ። እናም በቃ የሱፌ የራስህን ህይወት ለእኔ ስትል ጀምር። እናም የመጀመሪያ ልጅህን ደግሞ ሀናን በልልኝ። እቴን በጣም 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 ስለምወዳት ነው እንደዛ ያልኩክ። የሱፌ ለሁሉም ስህተቶቻችን አላህ ምህረቱን ጠይቁ። አንተንም በጊዜ ሕክምና ጀምር እሺ። ደግሞ የሱፌ እናትህና ወንድሜን እናቴንና ወንድሜን አደራ ለአንተ ሰጥቻለሁ። እናም በሳምንት አንዴ ቀብሬን መተህ ጎብኘው። ቦታውን ደግሞ ወንድሜ ያሳይሃል። ደህና ሁንልኝ የኔ ውድ፣ መልካም ህይወት ላንተ ብያለሁ። የአንተ አፍቃሪ ሲሃም ይላል። ሲሁ ደብዳቤዋን አንብቤ እንደጨረስኩኝ በእንባ እየታጠብኩ ነበር። ሲሆን እንዳጣሁ የግድ ማመን ነበረብኝና ራሴን ወደ አላህ ማዞርና በስህተትም ወደ ሴት ላልዞር ለራሴ ቃል ገባሁ። ተነስቼ ተጣጥቤ ወደ መስጂድ አቀናሁ። እዛ ሁኜ ከልቤ ተጸጽቼ አለቀስኩ። አመፄን አንድ በአንድ አስታውሼ ተንሰቅስቄ አለቀስኩ። አላህ መሀሪም አዛኝም ነውና ከላይ ላይ የሆነ ነገር ቀለለኝ። ሱናን ሰግጄ እስከ አስር ቁርአን ቀራሁና 10 ሰዓት ሲደርስ ሰግጄ ወደ ሀይዲ ጋር መሄድን ቀጠልኩ። እናም ሰፈራቸው ስደርስ ደውዬለት እንድወጣ ጠየቅኩት። እናም እሱም ሰው ልክልሃለሁ ቤት ና አለኝ። እንድወጣ ብለው ነው እንዳይወጣ ብለው ነው። አይሆንም ና ያላየሁና ማየት ያለብህ አንድ ነገር አለ አለኝ። እኔም እሺ ብዬ ሰው እንዲልክልኝ ነግሬው ስጠባበቅ አንዲት ሴት መታ አሰላሙ አለይኩም የሱፍ አንተ ነህ አለችኝ። ማንነቷን እንኳን ቀና ብዬ ሳላይ አዎ አልኳት። ሀይዲ ልኮኝ ነው ተከተለኝ ብላ ቀድማኝ መራመድ ጀመረች። ከአንድ ትልቅ ግቢ ደረስን። እናም አንኳኩታ ገባች። እናም ወደ ውስጥ ተከተለኝ እያለችኝ ከአንድ ክፍል ግባ ብላኝ ሄደች። እኔም እየፈራሁ ገባሁ። ሀይዲ ከእንቅልፉ አልተነሳም መሰለኝ። እኔን ሲመለከተኝ ተነስቶ ተቀመጠ። ከአልጋው ግን አልወረደም። እኔም ሀይዲ አልተሻለህም እንዴ ስለው አልሐምዱሊላህ አሁን ደህና ነኝ፣ ግን ሰሞኑን ለምን ጠፋህ አለኝ። የተፈጠረውን በሙሉ ነገርኩት። እሱም ደንግጦ እንባው በላዩ ላይ እስኪረሳ አለቀሰ። ሀኒንና ሲሆን እህትማማቾች መሆናቸውን አስደነገጠው። ነገር ግን ሶብር ለማድረግ ሞከረ። አላህን አላማረረውም። በጣም ደስ አለኝ። ሀይዲ ሶብር ማድረጉን ቀጠለ። እናም አልሐምዱሊላህ ብሎ በእጁ አንድ ነገር ላይ ጠቆመኝ። ስዞር ግን የምር ደነገጥኩ። ሀይዲ ሸባ ሆኗል። ከወገቡ በታች ብዙ አይንቀሳቀስም። የመትረፍ እድል ቢኖረውም ግን ጊዜ ይፈጃል። በጣም ደነገጥኩ። ለምን ሳትነግረኝ ቆየህ ስለው የዛን ቀን የምትመለስ ስለመሰለኝ ነበር አለኝ።
ተንዚሉ ሚን ሐኪሚን
እኔም ወደ ድሮዬ ተመልሼ ሀይዲን እንደምወደው መንከባከቤን ቀጠልኩ።
ከኋላውም ከበፊቱም ውሸት አይመጣበትም ጥበበኛ ምስጉን ከሆነው ጌታ የተወረደ ነው።
ሀይዲን ከትምህርት መልስ ሁሌ ቁርአን ከአሊፍ አስጀምሬ አስቀራው ጀመር።
ይህ ሃይማኖት የሰው ልጆችን ከባርነት ነፃ ያወጣና እኩልነትን ያጎናጸፈ የነፃነት ሃይማኖት ነው።
አሁን ከሁሉም ጋር ተለያየን። አፊያ የት እንዳለች አናውቅም።
ይህ ሃይማኖትሽ ሚዛናዊ የሆነ ሃይማኖት ነው።
እናም ሕክምና ጀመርን። የኤችአይቪ መድኃኒት እየተከታተልን እንወስዳለን።
ይኸውም ከሃይማኖት ከኢስላም በፊት የነበሩት ቀደምት እምነቶች የሰው ልጅ ራሱን ከሚገባው በላይ እንዲያሰቃይና እንዲንገላታ ያደርጉም ነበር።
የኔም ቤተሰቦቼ የደረሰብኝና የነበርኩበትን ህይወት ከጊዜ በኋላ ደርሰውበታል። ቢያዝኑም ቢበሳጩም ግን ለጊዜው በሶብር አልፈው ከጎኔ ሆነው እየተረዱኝ ነው።
እንደውም ታላቁ የኢስላም ሊቅ ሱለይማን አንዳዊት እንዲህ ብለዋል።
አልሐምዱሊላህ።
ቀደምት እምነቶች የሰው ልጆች አካላቸውን በተለያዩ ዘዴዎች በመጉዳት እንዲሰቃዩ ያደርጉ ነበር።
አላህ ካለ ፍራቻ ሳመስግን እሱ እዝነተ ሰፊ ነውና በቀላሉ አስተምሮ ምሮኛል።
የዚህ አይነቱ ስቃይና ጉዳት ዓላማ እንደ እምነቶቹ አመለካከት ከሆነ የህመም ስሜት በስሜት ህዋሳት በሙሉ እንዲሰራጭ በማሰብ ነው።
አልሐምዱሊላህ ታሪኬ በዚህ አበቃ ይላል። እንግዲህ ውድ ቤተሰቦች ከዚህ ታሪክ ምን ተማራችሁ?
የህመሙ ስሜት በስሜት ህዋሳት በአጠቃላይ ከተሰራጨና ቀስ በቀስ የህመም ስሜቱ እየቀነሰ እየመጣ የሰው ልጅ ኃጢአቶች በሙሉ ከህመሙ ጋር ብን ብለው ጠፍተዋል፣ ህሊና ድህነትን አግኝቷል፣ ነፍስም ታላቅ ደረጃን ተዋድቃታለች ብለው ያስቡም ነበር።
ምንስ አያችሁ? ስለተከታተላችሁኝ በጣም በጣም አመሰግናለሁ። የተማራችሁትን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እና ጀዛኩም አላህ ኸይረን ዱንያ ወል አኺራ። በጣም ነው የማመሰግነው እስካሁን አብራችሁ ለቆያችሁ በሙሉ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።